እንዳልከው መግለጫው የኛ ነው። መግለጫው የኛ ብቻ ሳይሆን በስራ አስፈጻሚ ደረጃ በማዕከላዊ ኮሚቴ መግለጫው ተዘጋጅቶ ተገምግሞ እንዲወጣ ያደረግነው እኛ ነን። በትክክል ምናልባትም በእርግጠኝነት መናገር የምችለው እነ መምህር ዘመድኩንና ከመምህር ጋር ያሉ ሰዎች ይህንን ነገር ለህዝብ ይፋ ያደርጋሉ ብዬ አስባለሁ። ህዝብ እንዲፈርድም እንፈልጋለን። በእርግጥ እንደሚያደርጉትም እርግጠኛ ነኝ፣ ባለሙሉ እምነትም ነኝ እና እንዲህ አይነት ነገሮች ከባድ ናቸው። እኔ አሁንም ቢሆን በግልጽ መናገር የምችለው ይሄ የነ መከታው ሀሳብ ነው ብዬ አላስብም። የነ አበበ ሀሳብ ነው። ለምን እንዳልሆነ በትክክል ስላየም ማለት ነው። አስፈቅደው ነው even መናገር የሚፈልጉትን እንኳን በራሳቸው አንደበት ለመናገር የሌሎችን ፍቃድ ጠይቀው የሚሄዱ ሰዎች ናቸው እና በዚህ ደረጃ ለሽማግሌ ነገርንም አልነገርንም የእነሱ ሀሳብ ስላልሆነ እና ከውጭ የሚነዳቸው ኃይል ስላለ ይሄን ማስታረቅ ከባድ ሆኖ ነው ለእኛ በእኛ በኩል ያገኘነው። ሀብታሙ፣ እዛ ውስጥ ግን በሚገርም ሁኔታ ቀድሞ ከመጣበት የአማራ ፋኖ ነጻ ህዝብ ንቅናቄ ሳይሆን ሌላው ነበር እሱን ያቀረበው። ሶስታችንም ድርጅቶች የቀድሞ አንድ አማራ ፋኖም ነጎድጓድ ክፍለ ጦርም እና አንድ አማራ ወይም ሶስታችን ድርጅቶች ያቀረብነው አርበኛና ደራሲ አሰግድ መኮንንን ነው። መሪያችን ብለን አምነንበት እኮ ነው ያመጣ ነው። ነገር ግን ዛሬ ላይ እኮ እንግደለው እያሉን ነው። እኛ አምነንበት የመጣ ነው ማለት ነው። የዛን ጊዜም ይሄ ነገር ተነስቶ በመሪ ላይ የሚሰር ነገር እንዲቆም በሚል ሽምግልና ላይ አቅርበናል ማለት ነው። ተወደደም ተጠላ መሪያችን ነው። በደንብ አምነንበት ነው እኛ የተቀበልነው። ሁላችንም እንደ አባት ቢያንስ የሰውዬ ትልቅ ሰው ነው ማለት በህይወት ዘመኑ ሁሉ ሲታገል የነበረ ዛሬም የሚያታግለን ነው። ምናልባት ነገ ክፍተት ካለ ልንገመግመው ልናስተካክለው እንችላለን። በዚህ ደረጃ ግን የዛን ጊዜም ቢሆን ትክክል አይደላችሁም ብለን ራሱ አርበኛና ደራሲ አሰግድ መኮንንም ገብቶ ይሄንን ነገር ትክክል እንዳልሆኑ አብረን ተወያይተን አድርገነዋል እና እዛን ጊዜም ጣልቃ ገብነት እንደማያስፈልግ ነግረናቸዋል። በእነ ሻለቃ መከታውን በኩል እነሱንም ይሄን ፊት ለፊት ነግረናቸው አይ በቃ መቆም እንዳለበት የለም የሚል ጭምር ነው የተነሳው ማለት ነው። ግን ደግሞ ስናየው ደግሞ አሁን ምንም ምንም የሌሉበትና በሌላ ኃይል እንደሚዘወሩ እያየን ያለንበት ሁኔታ ነው ያለው ማለት ነው እና አሁንም ቢሆን በእኛ በኩል ኢትዮጵያ በሚል አረንጓዴ፣ ቢጫ፣ ቀይ ካባ ውስጥ ተሸፍኖ የተቀመጠ እኛም ውስጥ ያለ ኃይል አለ። በስሙ አማራ ነኝ ብሎ የሚነግድ ነገር ግን ለኢትዮጵያ ቆረቆራለሁ የሚል ዝም ብለህ ስታየው ላይ ላዩን አረንጓዴ፣ ቢጫ፣ ቀይ ንጹህ ባንዲራ ነው ይዤ የመጣሁት የሚል የአስተሳሰብ ድኩማን አለ እና ይሄ አስተሳሰብ እሱ ጋር ብቻ ሳይሆን እዚህ ኢትዮጵያ ውስጥም አለ። ምናልባትም ይሄ አለኝ ይሄ አለኝ የሚል ይሄ ድርጅት አለኝ ይሄ ሰራዊት አለኝ ይሄ ግንባር አለኝ ብሎ የሚናገር አይነት ወይም ደግሞ በመሬት ላይ የሌለ ዝም ብሎ አየር ላይ ያለ ማለት ነው። ስለዚህ ይሄ ግንቦት ሰባት የውሸት ካባ የለበሰ ሲመስለው አማራ ነኝ ብሎ የሚመጣ እልፍ ሲል ግን የመጨረሻ ግቡ ኢትዮጵያዊ ነኝ የሚል ኃይል አለ ማለት ነው። ይሄ ግንቦት ሰባትነት ነው። ስለዚህ ግንቦት ሰባት የምንለው የሆነ አካል የሆነ ድርጅት ሳይሆን አስተሳሰቡ ነው። አስተሳሰቡ የ fake ማንነት ያለው ማለት ነው። Fake identity ማለት ነው። Fake identity የምንለው ምንድን ነው? እንዳልኩ ነው። ሲፈልገው የሸዋ ነኝ ይላል፣ ሲፈልገው ጎንደር ነኝ፣ ጎጃም ነኝ ምናምን ይል ይመጣና ሲፈልገው ደግሞ አይ አማራ ነኝ ብሎ ይመጣል። የሆነ ጊዜ ያዝ ስታደርገው ደግሞ no ኢትዮጵያ ነው ብሎ አረንጓዴ፣ ቢጫ፣ ቀይ ብቻ ባንዲራ ቀለም መዞ የሚያሳይ ጸረ አማራ የሆነ እሳቤ ማለት ነው። ሌላ ማለት አይደለም። የግንቦት ሰባት ማለት እዚህ ውስጥ የእሱ ቅሪት አካል የነበሩ ግለሰቦች ይኖራሉ፣ ቡድኖች ይኖራሉ። ውጭ ሀገርም እዚህ በሀገር ውስጥም የሚያባሉ የአማራን አንድነት የማይፈልጉ የአማራን ውርደት አንገት መድፋት አዘውትረው 24 ሰዓት የሚዋጁ የአስተሳሰብ ደካሞች ወይም ደግሞ የ fake identity ያላቸው ስብስቦች።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የአማራ ፋኖ ሸዋ ህዝብ በትላንትናው ዕለት ያወጣውን መግለጫ በተመለከተ ከህዝብ ግንኙነት ኃላፊው ዶክተር አብደላ እድሪስ ጋር ማብራሪያ እንዲሰጠን ጋብዘናል። የአማራ ፋኖ ሸዋ ህዝብ እንግዲህ ጥር 24 ቀን 2016 ዓ.ም በሸዋ ጠቅላይ ግዛት ሁለተኛ ጉባኤውን ከየካቲት 23 ቀን እስከ የካቲት 26 ቀን ካደረገ በኋላ በጥር 24 የተቋቋመው ሁለተኛ ጉባኤው ደግሞ 36 ያሉት አመራሮችን ሰይሟል። የአማራ ፋኖ ሸዋ ህዝብ እንግዲህ የአማራ ፋኖ ነጻ ህዝብ ንቅናቄ ይኩኖ አምላክ ክፍለ ጦር እና ከሰም ክፍለ ጦር፣ አንድ አማራ ፋኖ ናደውና ፊት አውራሪ ገበየው አባጎራው ክፍለ ጦር፣ አማራ ፋኖ አንድነት ምክር ቤት ነጎድጓድ ክፍለ ጦር ከዚህ በፊት ይጠሩበት የነበረውን ስያሜ፣ ሎጎ፣ አርማ፣ አደረጃጀት ወደ አንድ በማምጣት እንግዲህ አማራ ፋኖ ሸዋ ህዝብ በማለት በውህደት መግለጫ መስጠታቸውና 36 አባላት ያሉት አመራር መሰየማቸው ይታወቃል። አርበኛና ደራሲ አሰግድ መኮንን አባጎራው ዋናው መሪ፣ ኢንጂነር ደሳለኝ ሲያስብ ሸዋ ምክትል ዋና መሪ፣ ሻለቃ አቡሽ እንግዳ ወታደራዊ ዋና አዛዥ፣ ሻለቃ ወንደሰን አበበ ምክትል አዛዥ ለኦፕሬሽን፣ እንዲሁም ፊት አውራሪ ባዩ አለባቸው ምክትል አዛዥ ለአስተዳደር፣ 50 አለቃ ወንዳለ ምክትል አዛዥ ሎጂስቲክ ሆነው 36 ሰዎች የፖለቲካ አመራርን ጨምሮ የሰየሙበት ነው። በዚህ ውስጥ እንግዲህ ከህዝብ ግንኙነት ኃላፊዎች መካከል ዋና ህዝብ ግንኙነት መምሪያ ኃላፊው ዶክተር አብደላ እድሪስ ትላንት በተለይ የአማራ ፋኖ ሸዋ ዕዝ ያወጣው መግለጫና በመግለጫውም በተለይ ተይዞ የነበረው ሽምግልና መክሸፉን መሰረት አድርጎ የሰጡትን መግለጫ ዛሬ እንዲያብራሩልን ጋብዘናል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር አብደላ እድሪስ የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ኃላፊ፣ እንደምንሰነበት እንኳን በድጋሚ ተገናኘን።
አመሰግናለሁ ሀብታሙ፣ እንደምን ዋልክ? እግዚአብሔር ይመስገን።
ከልብ አመሰግናለሁ። እንግዲህ በተለይ ብዙዎች ያው በተስፋ ሲጠብቁት የነበረው በመግለጫችሁ ትላንት ጠቀስ አድርጋችኋል። የተለያዩ ነጥቦችን አስቀምጣችሁ በነ መምህር ዘመድኩን በቀለ አማካኝነትና በሌሎችም ሽማግሌዎች እንግዲህ ከ2 ወራት በላይ ውስጥ ውስጡን የነበረ ሽምግልና እንዳልተሳካ በመግለጫ ያሉትን ችግሮች መሰረት አድርጋችሁ ከአማራ ፋኖ ሸዋ ጠቅላይ እዝ ጋር ያላችሁን አለመግባባት እና ሽምግልናውን ረግጠው ሽምግልናው ከሽፏል የሚል መግለጫ ሰጥታችኋል እና ይህን መግለጫ ለመስጠት በዚህ ጊዜ ለምን አስፈለገ? ሽምግልናው ያልተሳካባቸው ዋና ዋና ምክንያቶች ምንድን ናቸው? ምክንያቱም ከዚህ ቀደም በጎጃም አካባቢ የነበሩ ፋኖች ወደ አንድ ለመምጣት ያደረጉት ጥረት፣ ሰሞኑን ደግሞ ተስፋ ሰጪ በሆነ መንገድ በጎንደር ያሉ ሁለት አደረጃጀቶች የአማራ ፋኖ በጎንደርና የጎንደር እዝ ከፍተኛ አመራሮቻቸው ወደ አንድ ለመምጣት በጋራ ለመታገል መወሰናቸው ትልቅ የምስራች በሆነበት ወቅት እናንተ ደግሞ ያወጣችሁትን መግለጫ ተከትሎ የተለያዩ አስተያየቶች እየቀረቡ ነውና በዚህ ደረጃ አለመግባባቶች ምክንያታቸው ምንድን ነው? መግለጫው በእርግጥ የእናንተ ነው ወይ?
አመሰግናለሁ ሀብታሙ። እንዳልከው መግለጫው የኛ ነው። መግለጫው የኛ ብቻ ሳይሆን በስራ አስፈጻሚ ደረጃ በማዕከላዊ ኮሚቴ መግለጫው ተዘጋጅቶ ተገምግሞ እንዲወጣ ያደረግነው እኛ ነን። በትክክል ምናልባት ለምን በዚህ ሰዓት ብለህ ለጠየከኝ፣ ምናልባት እንግዲህ ይሄ ሁለታችን መካከል ልዩነቶች የውለው ያደሩ ነበሩ። እንደምታስታውሰው የአማራ ፋኖ ሸዋ እዝ ከሶስት ትላልቅ ድርጅቶች መጥተው በውህደት የፈጠሩት ነው። ምናልባት ከነዚህ መካከል በቀድሞ አጠራሩ አንድ አማራ ፋኖ ነው አንደኛው። ሁለተኛው እንደተባለው የአማራ ህዝብ ነጻ ህዝብ ንቅናቄ፣ የአማራ ፋኖ ነጻ ህዝብ ንቅናቄ የሚባለው ነው። ሶስተኛው የኛ ነጎድጓድ ክፍለ ጦር ከምክር ቤቱ የመጣን ሶስት ድርጅቶች ነን ወደ አንድ የመጣ ነው። ይህንንም እንግዲህ አንድ ስናደርግ አማራን አንድ መሪ ድርጅት አዘጋጅተን የመጣበትን ችግር ለመታደግና ለመቀልበስ በሚል ነበር። ምናልባት ቅድም እንዳልከው ከነዚህ ወንድሞቻችን ጋር ከቀድሞ ከነ መከታው ጋር ማለት ነው ከሶስታችንም ጋር ችግሮች ነበሩ። ምናልባት በመግለጫውም ግልጽ አድርገናል። ከአንድ አማራ ፋኖም ያው ህይወት የጠፋበት ችግር ነበር። ከአማራ ፋኖ ነጻ ህዝብ ንቅናቄም በተመሳሳይ፣ ሶስተኛም ከኛም ጋራ ነጎድጓድ ክፍለ ጦር ላይ እንዲሁ ችግር ተፈጥሮ ህይወት የጠፋበት፣ አመራሮቹ በይፋ የታገቱበት፣ በሚዲያ መግለጫ የሰጠንበት ነበር። ምናልባት ይሄ ሆኖ ሳለ እንግዲህ ላለፉት 3 ወራት በተለይም በጣም በምናከብረው በምንወደው መምህራችን መምህር ዘመድኩን በቀለ እና ሌሎች ሽማግሌዎች ድርድሮች፣ ውይይቶች፣ ንግግሮች ሲካሄዱ ቆይተዋል። በዛም መካከል እንግዲህ እንደተባለው ከረጅም ንግግር በኋላ ውሳኔ በሽማግሌዎች አማካኝነት ተገኝቶ እርቀ ሰላም ወርዶ የንብረት መመለስ እንዲካሄድ በሚል ውይይቶቹ ከሞላ ጎደል ተስፋ ሰጪ ነበሩ። በዚህ መካከልም በውይይታችን አንዱ code of conduct የነበረው ይሄ ሽምግልና እስከሚያልቅ ድረስ ምንም አይነት መግለጫ፣ ጸብ አጫሪ የሆነ መግለጫ ይሄንን ሁለቱን የተመለከተ እንዳይሰጥ የሚል በሽማግሌዎች መካከል ተሰጥቶ ስለነበር በእኛም መካከል ችግሩን ላለማራገብና እድል ለመስጠት ምንም አይነት መግለጫ አልሰጠንም። በዛም እንግዲህ እያለን ያው በእነሱ መካከል ይሄ ሽምግልና ቀጠሮ ተይዞበት ባለው በቀጥታ ማለት ነው የቀድሞ ያደረጉ እንደነበረው መቼም ድመት መንኩሳ አመሏን አትረሳ እንደሚባለው ቀደም ሲል የነጎድጓድ የመብረቁ ብርጌድን አዛዥ ኢንጂነር ደሳለኝንና የእሱን የብርጌዱ ኮማንድ አባላትን አፍነው ነበር። አሁን በድጋሚ በዚያው መካከል እያለ የእነሱ ከፍተኛ አመራር አንድ አመራር የሆነ አበበ ማለት ነው ፋኖ አበበ አሜሪካን ሀገር ከምትኖር ሴት ጋር ይመስለኛል ወይዘሮ ሳራ ልዑል ዘሉል የሚባል የምትጠራ ከዛ ጋር በነበረው ቆይታ እንደሰማነው ሁላችንም እንዳያችሁት መሪውን የመግደልና ሰራዊቱን የመበተን አዝማሚያ እንዳላቸው ወይም ፍላጎት እንዳላቸው በግልጽ አስቀምጠዋል። ታስታውሳላችሁ።
በቀጥታ መሪውን እንገድለዋለን፣ ምናልባትም ይሄ ገንዘብ ስብሰባ ከተጠናቀቀ በኋላ በቀጥታ መሪውን አቶ አርበኛና ደራሲ አሰግድ መኮንንን የአማራ ፋኖ ሸዋ ዋና አዛዥ እንደሚገድሉት በአደባባይ ነው የተነጋገሩት፣ ቃልም የተገባቡት። ስለዚህ ይሄ እንግዲህ የሚሆን እንዳልሆነ ተነጋገርን። እንደዛም ሆኖ ፈጥነን ይሄን መግለጫ ማውጣት አልፈለግንም። በተለይም የሽምግልናውን ሂደት እንዳያውክ በጥንቃቄ ማየት ስለነበረብን አሁንም ሽምግልናው እስከሚጠናቀቅ እድል ሰጥተናል። ከመምህር ዘመድኩን ጋርም እንዲሁ ንግግሮች አድርገናል። ነገር ግን እነሱ ቃላቸው ሙሉ በሙሉ ያጠፉበት ሁኔታ ነው ያለው። ለሽምግልናውም እንደማይገዙና በዚህ ሂደት ውስጥም እንደማያልፉ በግልጽ ነገሩን። በዛው ደግሞ ቀደም ብለው ምን ብለው ነበር? መሪውን እንገድላለን የሚል ፍላጎት እንዳላቸው፣ ፍላጎት ብቻ ሳይሆን በደንብ በቃል ደረጃ ስላቀረቡ ይሄ ነገር ነበር። ሽምግልናውንም እስቲ ሽምግልና ይቅደም፣ የአባቶችን ሽምግልና መጣስ አንፈልግም በሚል እኛም እንደሰማን ያን መግለጫ ማውጣት አልፈለግንም፣ defend ማድረግ አልፈለግንም ነበረ። ይሁንና ግን ከቀን ቀን ትንኮሳዎች በሰፊው እየቀጠሉ መጡ። በተለይም አርበኛና ደራሲ አሰግድ መኮንን በሚያስተዳድረው ቀጠና አካባቢ፣ በሚንቀሳቀስበት ቀጠና አካባቢ ኃይል የማስጠጋት፣ በዚህም ደግሞ ነጎድጓድ ክፍለ ጦር በሚያስተዳድርበት አካባቢ እንዲሁ ኃይል የማስጠጋት፣ እንዲሁም በመራቤቴ ቀጠናም የኛ እዛችን በሚንቀሳቀስበት ቀጠና ሁሉ ኃይል አስጠግቶ ያንን ያሰቡትን የተናገሩትን ቃል ትዕዛዝ፣ በነገራችን ላይ ትዕዛዝ ነው የሚቀበሉት፣ ያን የማድረግ ፍላጎት እንዳላቸው ተረዳን። በእኛም በኩል ሰፊ ውይይት ተደረገ፣ በማዕከላዊ ኮሚቴም በስራ አስፈጻሚ ይሄ ነገር አዋጭ እንዳልሆነ ስላወቅን አይ በቃ የኢትዮጵያ የአማራ ሕዝብ ይወቀው የሚል ነው ማለት ነው ውሳኔ እንትን ያለው። በዚህም በሰሞኑ እንዲሁ የማስከዳት ሰራዊትን የመጨፍለቅ ሰፊ እንቅስቃሴ የማድረግና አመራር የመግደል እንቅስቃሴያቸው እየከፋ ሲመጣ የሽምግልና ሁኔታውንም ሙሉ በሙሉ እንደማይቀበሉት በተለይም ከ4 ቀን በፊት በነበረን ውይይት ባለፈው የገቡትን ቃል ሙሉ በሙሉ በማጠፋቸው እና ከመምህር ዘመድኩን ጋርም ያለው ነገር እንደተቋረጠ ስላወቅን ለሽማግሌዎቹ ቅድሚያ በማሳወቅ ይህን መግለጫ ማውጣት እንዳለብን አመንን። በዚያ መሰረትም መግለጫው እንዲወጣ ሆኗል። ምናልባትም ትንሽ ለአማራ ሕዝብ በጣም ጥሩ ያልሆነ ዜና እንደሆነ እንረዳለን። ግን ደግሞ እውነቱን መታወቅ ስላለበት ነው። እነዚህ ሰዎች በየቀኑ ሀሳባቸውን መቀያየር፣ መሪ መግደል፣ መሪ ማፈን፣ አባላትን የመግደል አዝማሚያ ስለሆነ በዚህ ደረጃ ነው ይሄን መግለጫ ለማውጣት የተገደድነው። ምናልባትም በግለሰቦች በጥቂት ቃል አቀባዮች የተዘጋጀ ሳይሆን በማዕከላዊ ኮሚቴ ደረጃ ተገምግሞ የወጣ መግለጫ ነው ለማለት ነው። ሀብታሙ፣
ከልብ አመሰግናለሁ ዶክተር አብደላ። እንግዲህ ያው ከዚህ ቀደም የነበሩ ችግሮች አንዳንዶች እንግዲህ መቼም ያው ዝርዝር ኪስ ይቀዳል በሚል ጠላትም መረጃ እንዳይኖረው በሚል ሲደረጉ የነበሩ ጥንቃቄዎች እንዳሉ እናውቃለን። የተፈጠሩ አልፎ አልፎ ችግሮች አሉ። ያው በእንዲህ አይነት ትግል ውስጥ ያጋጥማሉ በሚል ችግሩ በውይይት እንዲፈታ የነበሩ ፍላጎቶች እንዳሉ ሆነው ነገር ግን በተለይ የመግለጫው በተለይ ከዚህም አካባቢ እዛም አካባቢ ካሉ ሰዎች ጋር የተደረገው ውይይትን ምክንያት በማድረግ በጉዳዩ ላይ ሽማግሌዎቹ ባሉበት እንዲህ አይነት ድምጽ መረጃ ወጥቷል፣ ፋኖ አርበኛ አሰግድ መኮንን ለመግደል እስከ ማሰብ ተደርሷል እና ይሄ እንግዲህ ጠላትን አስቀምጦ በአማራ ሕዝብ ላይ ጦርነት የከፈተ አማራን አጠፋለሁ፣ ትጥቅ አስፈታለሁ፣ ቀበቶ አስፈታለሁ ያለ ኃይል በከፍተኛ ደረጃ በልዩ ልዩ ስም የሚጠሩ ኮማንዶዎች ጭምር እንግዲህ ባህር ኃይል የተባለው አፈር ኃይል እስከመባል የደረሰው ሳይቀር ሸዋ እንዲዘምት ተደርጎ በሌላ በኩል ወገን የተባለ የራስ ወንድም የተባለ በፋኖ አደረጃጀት ላይ ስም ያለው አካል ደግሞ በዚህ ደረጃ እንቅስቃሴ ማድረጉን አንስታችሁ በሽማግሌዎቹ ፊት የቀረበውን የድምጽ መረጃ መሰረት ያደረገ ገለጻ ቀርበዋል ወይ? ለዛስ ምላሽ ሰጥተዋል? አይ እኛ አላልንም፣ እንደው የተፈጠረ ነው የተቀነባበረ ነው የሚል ምላሽ ሰጥተዋል በዛ ወቅት?
እውነት ነው። ለሽማግሌዎቹ ይሄንን የድምጽ ቅጂ እንዲደርሳቸው አድርገናል። በእርግጥ ውይይት ማድረግ አለማድረግ በጋራ ደረጃ ያደረግነው ውይይት የለም። ምክንያቱም እኛ ማባባስ አልፈለግንም። እንደዛም ሆኖ እንኳን የሽምግልና ሂደቱ እንዲቋረጥ አልፈለግንም፣ እንዲቋጭ ነው የፈለግነው። ያ እኮ ከሳምንት በፊት የወጣ የድምጽ ቅጂ ነው። እኛ ያንን እኮ እንደወጣ ማውጣት እንችል ነበረ። አስበንም ተዘጋጅተንም ማድረግ የምንችልበት እድል ነበረ። ግን ምንም ይሁን ምን የኛ በደል፣ የኛ መጎዳት፣ የኛ መጎሳቆል ከአማራ ሕዝብ አይበልጥም በሚል ይሄንን ማድረግ አልፈለግንም። ነገር ግን ሁኔታዎቹ ሲታዩ የሚገርመው ልዩ ሀሳብ ያላቸው ሁሉ ይገደላሉ ማለት ነው። ለምሳሌ ቀደም ሲል እንዳልኩህ አንድ አማራ ፋኖ ይባል የነበረው እዚህ ይፋት አካባቢ ይንቀሳቀስ የነበረውን even በመሪ ደረጃ ያሉትን ጭምር የመግደል ሙከራ ነበር። አባላትን የመግደል ስራ ነበር። ከዛም እዚህ ምክር ቤቱ ላይ ኢንጂነር ደሳለኝ ላይም እንደዛ አይነት የተሰነዘረ ነገር ነበር። መጨረሻ ላይ ግን ዋናው መሪ እንገድለዋለን፣ ግደሉት የሚል ትዕዛዝ ነው የሚቀበሉት። የሚገርመውና የሚያሳዝነው እነዚህ ኃይሎች ሀሳብ የላቸውም። ከውጭ ነው በቀጥታ የሚቀበሉት ሀሳቡን ሁሉ። በቃ ገንዘብ ያለው ኃይል ከመጣ የእነሱን በቃ መጋለብ ይችላል። እውነቴን ነው የምልህ መጋለብ ይችላል። በቃ እና ሰምተህ እንደሆነ በመግለጫውም ፋኖ አበበ ሲያቀርበው ይሄ ነገር እንዴት ነው ስትል በቃ እንደዚህ ልበል አይደል እንዴ ምናምን ብሎ ነው የሚቀበለው። የሰው ሀሳብ ነው የሚቀበለው። ስለዚህ driving force አለ ማለት ነው ከውጭ የሚናገሩትን ሁሉ ቃል ገብተው አሁን አንዳንዴ ያሳዝኑናል። እኛ ለምን አርጉ የተባሉትን ነው የሚያደርጉት እነኚህ ሰዎች። በቃ drive የሚያደርጋቸው ሰው ከሌለ እነሱ በራሳቸው መቆም የማይችሉ ናቸው። ይሄ መግለጫ እንደዚህ ብዬ ልናገር ወይ ቃላት ሁሉ ይመረጥላቸዋል። የሚገርም። ስለዚህ እነዚህ ሰዎች አሁን እንታረቅ ወይ ብለው ለመታረቅ ከመጡ የግድ ፈቃጅ ኃይል አለ ማለት ነው። በውጭ ገንዘብ ያለው ለነሱን ለመታረቅ፣ ለመጣላት፣ ለመፋቀር፣ ለመዋደድ፣ ትብብር ለመፍጠር force የሚያደርጋቸው ኃይል አለ ማለት ነው። እነዚህ ሰዎች ጋር አሁን ወደፊትም ቢሆን መግባባት አይቻልም ማለት ነው። ለሽማግሌም ነገርንም ለምንድን ነው ለፈለግከው ዲፕሎማት ብንነግርም እነዚህ ሰዎች እነሱን የሚያዛቸው ኃይል ተገኝቶ ከእነሱ ጋር መነጋገር ካልቻል በቃ ይሄ ትሮይ ፈረስ የምትለው አይነት ነገር ማንም የሚጋልባቸው ማንም የሚፈነጭባቸው ሰዎች ስለሆኑ በዚህ ላይ ሀሳብም የላቸው፣ የራሳቸው የሆነ vision ም የላቸው፣ የሌላ ሰው ጉዳይ አስፈጻሚ ናቸው ማለት ነው። ለዚህም ነው መሪ የተባለ ሀሳብ ያለውን ሰው ፈጥነው መግደልን፣ ማሸማቀቅን፣ ማራቆትን የሚፈልጉት እነዚህ ግለሰቦች ወይም እነዚህ ቡድኖች ይሄ ስለሆነ ነው። እኛ በእኛ በኩል እንደዛም ሆኖ ችግር የለውም ነገ ይታረማል የሚል ሀሳብ ስለነበረ ረጅም ጊዜ ታግሰን ቆይተን ነበረ። ሽማግሌዎችም እንደሚያርሙት ተስፋ ነበረን። ምናልባትም በእርግጠኝነት መናገር የምችለው እነ መምህር ዘመድኩንና ከመምህር ጋር ያሉ ሰዎች ይህንን ነገር ለህዝብ ይፋ ያደርጋሉ ብዬ አስባለሁ። ህዝብ እንዲፈርድም እንፈልጋለን። በእርግጥ እንደሚያደርጉትም እርግጠኛ ነኝ፣ ባለሙሉ እምነትም ነኝ እና እንዲህ አይነት ነገሮች ከባድ ናቸው። እኔ አሁንም ቢሆን በግልጽ መናገር የምችለው ይሄ የነ መከታው ሀሳብ ነው ብዬ አላስብም። የነ አበበ ሀሳብ ነው። ለምን እንዳልሆነ በትክክል ስላየም ማለት ነው። አስፈቅደው ነው even መናገር የሚፈልጉትን እንኳን በራሳቸው አንደበት ለመናገር የሌሎችን ፍቃድ ጠይቀው የሚሄዱ ሰዎች ናቸው እና በዚህ ደረጃ ለሽማግሌ ነገርንም አልነገርንም የእነሱ ሀሳብ ስላልሆነ እና ከውጭ የሚነዳቸው ኃይል ስላለ ይሄን ማስታረቅ ከባድ ሆኖ ነው ለእኛ በእኛ በኩል ያገኘነው። ሀብታሙ።
ዶክተር አብደላ፣ እንግዲህ ከውጭ ከውጭ የሚባለው አንዱ ከግንባሩ ጋር የሚገናኙ ሰዎች ናቸው። ያው እንግዲህ በፋኖ ስም ነው ገንዘብ ሲሰበሰብ የነበረው፣ በአማራ ህዝብ ትግል ስም ነው። በየትኛውም ድርጅት አደረጃጀት ይሰበሰብ ለዚህ ዓላማ ነው መሆን ያለበት። ለአማራ ህዝብን ወደ አንድ ለማምጣት፣ የአማራ ህዝብ የሚያደርጋቸውን እንቅስቃሴዎች ለመደገፍ በአንድም ሆነ በሌላ መንገድ እናንተም በተቆጣጠራችሁባት አካባቢ፣ ሻለቃ መከታውን በተቆጣጠሩበት አካባቢ ለሰብአዊ ድጋፍትና ለሌሎች ጉዳዮች ተብሎ የሚሰበሰብ ገንዘብ ስለሆነ ዓላማውም ይሄ ነው እና ይህን ገንዘብ መሰረት አድርጎ ፋኖ እርስ በርስ እንዲጋደል፣ ፋኖ እርስ በርስ እንዲጠፋፋ እስከ ማሰብ ድረስ መድረስ ለአማራ ህዝብ በእርግጥ የሚጠቅም ነው ወይ? በውጭ ያሉ ኃይሎች ከእንዲህ አይነቱ ድርጊት እንዲቆጠቡ፣ ከግንባሩ አደረጃጀት ጋር ያሉ ሰዎችም ሌላም ፍላጎት ያላቸው ምናልባት አሁን ደግሞ የሻለቃ መከታው ማሞን እንቅስቃሴ በአንድም ሆነ በሌላ መንገድ እኛ እንቆጣጠራለን የሚሉ ሰዎች ከእንዲህ አይነቱ እንቅስቃሴ እንዲቆጠቡ በሽምግልና ወቅት በግልጽ ያነሳችሁት ሀሳብ የለም ወይ? ሻለቃ መከታውስ በሽምግልና ወቅት እንዲህ አይነት ጉዳዮች ሲነሱ የሚሰጣቸው ምላሾች ምን ነበሩ?
እውነት ነው። በደንብ ተነጋግረናል። እኛ እኮ ይቅርታ ሁሉ ተባብለናል፣ ይቅርታ ጠይቀናል፣ እነሱም ጠይቀውናል፣ ታርቀናል እኮ። ግን ምንድነው በዛን ጊዜም ለምሳሌ አሁን ቅድም እንደተነሳው እዛ ሽምግልና ላይም ተጋብዞ የገቡ ሰዎች ነበሩ። አሁን በተለይ እነዚህ ቃለ ምልልስ አረጉ የምንላቸው ሰዎች በሽምግልና ወቅትም የነበሩ ሰዎች አሉ። ተው ብለናቸው እኮ ይቅርታ ጠይቀው ወጥተዋል። እውነት ለመናገር እዚህ ውስጥ አሁን የዚህ ሀሳብ የዚህ ትእዛዝ ሰጪ የሆነ ኃይል ይቅርታ ጠይቀው የወጡበት ሁኔታ አለ። ለምሳሌ እህታችን ሳራ ዘልሁን በሽምግልና ውስጥ ገብታ ተነጋግረን ይቅርታ ጠይቀናት ይቅርታ ጠይቀን ስህተታችን ተራርመን ወጥተናል። ግን በድጋሚ ያው ነገር ነው የተከሰተው እውነት ለመናገር ማለት ነው። እና መሪን በመግደል የምናምንበት ጊዜ ነው። እኛ እኮ የአማራ ፋኖ ሸዋ ዕዝ እኮ በጣም የበርካታ ኃይሎች ስብስብ ነው። የአማራ ሕዝብ በጣም በተስፋ የሚጠብቀው ነው፣ የሸዋ ብቻ ሳይሆን። ሁለተኛ ነገር ደራሲና አርበኛ አሰግድ መኮንንን ስንመርጥ ወደን ፈቅደን ነው። በግልጽ የምነግርህ ሀብታሙ፣ ሌላውም እንዲያውቀው እንዲረዳው የምፈልገው ነገር ምን መሰለህ፣ ከሶስት ድርጅቶች ላይ ስንመጣ ከሶስት ድርጅቶች አቅም ያላቸው ሰዎች ወደፊት ይምጡ ብለን ነው እኛ recommend ስናደርግ የነበረው ከሶስቱም ላይ ማለት ነው፣ balance ሆኖ። እዛ ውስጥ ግን በሚገርም ሁኔታ ቀድሞ ከመጣበት የአማራ ፋኖ ነጻ ህዝብ ንቅናቄ ሳይሆን ሌላው ነበር እሱን ያቀረበው። ሶስታችንም ድርጅቶች የቀድሞ አንድ አማራ ፋኖም ነጎድጓድ ክፍለ ጦርም እና አንድ አማራ ወይም ሶስታችን ድርጅቶች ያቀረብነው አርበኛና ደራሲ አሰግድ መኮንንን ነው መሪያችን ብለን አምነንበት እኮ ነው ያመጣነው። ነገር ግን ዛሬ ላይ እኮ እንግደለው እያሉን ነው። እኛ አምነንበት የመጣ ነው ማለት ነው። የዛን ጊዜም ይሄ ነገር ተነስቶ በመሪ ላይ የሚሰር ነገር እንዲቆም በሚል ሽምግልና ላይ አቅርበናል ማለት ነው። ተወደደም ተጠላ መሪያችን ነው። በደንብ አምነንበት ነው እኛ የተቀበልነው። ሁላችንም እንደ አባት ቢያንስ ይሄ ሰውዬ ትልቅ ሰው ነው ማለት በህይወት ዘመኑ ሁሉ ሲታገል የነበረ ዛሬም የሚያታግለን ነው። ምናልባት ነገ ክፍተት ካለ ልንገመግመው ልናስተካክለው እንችላለን። በዚህ ደረጃ ግን የዛን ጊዜም ቢሆን ትክክል አይደላችሁም ብለን ራሱ አርበኛና ደራሲ አሰግድ መኮንንም ገብቶ ይሄንን ነገር ትክክል እንዳልሆኑ አብረን ተወያይተን አድርገነዋል እና እዛን ጊዜም ጣልቃ ገብነት እንደማያስፈልግ ነግረናቸው።
በእነ ሻለቃ መከታውን በኩል እነሱንም ይሄን ፊት ለፊት ነግረናቸው አይ በቃ መቆም እንዳለበት የለም የሚል ጭምር ነው የተነሳው ማለት ነው። ግን ደግሞ ስናየው ደግሞ አሁን ምንም ምንም የሌሉበትና በሌላ ኃይል እንደሚዘውሩ እያየን ያለንበት ሁኔታ ነው ያለው ማለት ነው። እና አሁንም ቢሆን በእኛ በኩል እንዲህ አይነት አፍራሽ ድርጊቶች በምንም ተአምር ልንታገሳቸው አንችልም። ይሄ ማለት ምንድነው? የድርጅታችን ህልውና ስለሆነ መሪ ከተገደለ ይበተናል ነው። እንደዛ እንዲሆን ደግሞ እኛ አንፈቅድም። አሁንም የውጭ ኃይል drive አድርጎት የሆነ ኃይልን በትናለሁ ብሎ ከመጣ የድርጅታችንን ህልውና የመጠበቅ ኃላፊነት ስለሚጠበቅብን፣ ስለዚህ መሪዎቻችንን በሚገባ እንጠብቃቸዋለን። በሚገባ በሚገባ አይደለም የግድያ እና ሌላ ሙከራ በማንኛውም ነገር በክፉ እንዲነሱብንም አንፈልግም። አርበኛና ደራሲ አሰግድ መኮንን አይደለም የግድያ እና ሌላ እንዲህ አይነት ሳቦታጅ ነገር ይቅርና የቃላት ትንኮሳ እንዲደርስበት አንፈልግም። በጣም የምንወደው የምናከብረው መሪያችን ነው። በግልጽ አማርኛ ለመነጋገር እውነተኛ መሪያችን ነው ብለን ነው አምነንም የተቀበልነው እና እንዲህ አይነት በውጭ ኃይሎች የሚመጣ ጫና በመሪያችን ላይ ቀርቶ በአባላይም እንዲሰነዘር አንፈልግም ማለት ነው። እና እነዚህ ነገሮች በወቅቱ ተነስተዋል፣ ግን ደግሞ እንደማይደገሙ ቃል ተግባብተን ይቅርታ ተጠያይቀን የወጣንበት ሁኔታ ነው ያለው ማለት ነው። ሀብታሙ፣
እንግዲህ መቼም የአብይ አገዛዝ ያው ሸዋ ላይ ያላሰማራው ጦር የለም። በሁሉም አማራ አካባቢዎች በተለይ ደግሞ በሸዋና በጎጃም አካባቢ ያልተሰማራ የኮማንዶ አይነት የለም። እንግዲህ ባህር ኃይል በኋላ አፈር ኃይል የተባለው ጭምር እስከ መሰለፍ የደረሰበት ነው። ይሄ ሁሉ ጠላት በሸዋ እየተርመሰመሰ እንዴት ነው አንድ የፋኖ አደረጃጀት ሌላውን የፋኖ አደረጃጀት እንደገና ሁለተኛ ለማጥቃት እንቅስቃሴ የሚያደርገውና በአንድ በኩል መግለጫው ልብ የሚሰብረው በዚህ ደረጃ ለአማራ ሕዝብ እንታገላለን ብለው ሜዳ የወጡ ሰዎች የአማራን ጠላት አስቀምጠው እንደገና በወንድማቸው ላይ ቃታ ለመሳብ ፍላጎት ማሳየታቸው በራሱ በጣም የሚያሳዝን። ምንድነው እየተካሄደ ያለው? እንዴት ነው ከዚህ ድርጊት መቆም ያልተቻለው? እንግዲህ እነዚህ ችግሮች ቀደም ስለው አልፎ አልፎ የተፈጠሩ ነገሮች ሁሉ ዝርዝር ኪስ ይቀዳል በማለት በሽፍንፍን ያለፍናቸው ጉዳዮች አሉ። እነዚህ ከዚህ ጉዳዮች ሁሉ ተምሮ እንዴት ነው የጋራ ጠላት ላይ ማተኮር ፍላጎት የሌለው? ለምንድን ነው ወደ አንድ መምጣት ያልተፈለገው? ለምንድን ነው ሽምግልና መርገጥ ያስፈለገው የሚለውን በሽማግሌዎቹ በኩልስ የተነሱ መፍትሄዎች የሉም ወይ? በዚህ ደረጃ የአማራ ሕዝብ የሚጠብቀው አደረጃጀት ላይ እንዲህ አይነት እንቅስቃሴ ለመፍጠር የሚደረገው ሙከራ በቃ ማለት አልቻሉም ወይ ሽማግሌዎቹስ?
አዎ መልካም ውሳኔ እኮ አሳልፈዋል። እኛ ጥያቄዎቻችንን አቅርበናል። በእኛ በኩል ችግር ያልናቸውም በአማራ ፋኖ ሸዋ ዕዝ በኩል 21 ጥያቄዎች ይዘን ቀርበናል። ከ21 ውስጥ በሽማግሌዎች ውሳኔ መሰረት 20ውን ጥያቄ ጥለናል። ስለዚህ 20ውን ጥያቄ ጥለን አንዷን ጥያቄ ነው ይዘን ይሄድ ነው ማለት ነው። በእነሱ በኩል ይሄን አርጉ ተብሎ ከውሳኔ ተላልፏል። በእርግጠኝነት የምናገረው መምህር ዘመድኩን ይሄን ነገር ለህዝብ ይፋ ያደርገዋል ማለት ነው። ካላረገውም እኛ በእርግጠኝነት የሚያደርገዋል። የማይሆን እንኳ ከሆነ እኛ ልናወጣ እንችላለን፣ የድምፅም ቅጂ ስላለ ማለት ነው። እና 20ውን ጥለን አንድ ጥያቄ መመለስ ነው ያቃታቸው። ቅድም እንዳልኩ ለምን አልመለሱም የሚለው ነገር ነው ከዚህ ጋር ተያይዞ የሚመጣው። ይሄ ያልመለሱበት ዋነኛው ምክንያት እነሱ የሚመሩት የፋኖ አደረጃጀት የለም። Total ይሄ ነው። ከውጪ ያለ ኃይል ገንዘብ ያለው ኃይል ነው የሚዘውራቸው። ይሄ ስለሆነ እነኚህ ሰዎች የነሱ የሚመሩት ተቋምም የለም። ተቋም ከሌለ አትወስንም። መሪ ከሌለ ተቋም ሲኖር መሪ ይኖርሃል። መሪ ሲኖር ደግሞ ውሳኔ ትሰጣለህ። እነሱን የሚያዛቸው ተራ ተራ መግለጫ እንኳን የሆነች አካል ወይ የሆነ አካል ካልፈቀደላቸው አይሰጡም። ስለዚህ ይሄን እንደዚህ አይነት ሰዎች ምን ብለው ነው አንድ ሊሆኑ የሚችለው? ምክንያቱም ባለቤቱ ሌላ ስለሆነ drive የሚያደርጋቸው ኃይል አለ ከውጭ፣ እነሱን የሚነዳቸው ኃይል አለ። ስለዚህ ይሄ ኃይል ደግሞ ተገኝቶ ተው ለአማራ ሕዝብ እስካልተባለ ድረስ ከነዚህ ሰዎች ጋር 48 ሰዓት ብትነጋገር ወይም ደግሞ አመቱን ሙሉ ብታወራ የምትፈይደው ነገር የለም። ምክንያቱም የሌላ ነው ኃይሉ። እዚህ ያለው ኃይል ለስም ይቀመጡ እንጂ symbolic representation እንጂ የድርጅቱ ባለቤት እዚህ አይደለም ያለው። ወይ አውሮፓ ነው ወይ እንግሊዝ ነው ወይ አሜሪካን ሀገር ነው ያለው። ይሄ ባለበት ደግሞ እነኚህ ሰዎች ጋር ተነጋግረህ መተማመን አትችልም። ምክንያቱም የችግሩን ምንድን ነው ባለቤቱን ከስሩ ማግኘት ስለሚፈልግ ማለት ነው። እነኚህ ሰዎች ደግሞ በውጭ ሀገር ያሉ እውነቴን የምነግርህ ከምንድን ነው ሰንዳፋ ሲደርሱ ከዚህ አታልፉም ብለው ቀጥታ ቦሌ ወርደው ልክ ፋኖ ሲያሸንፍ 4 ኪሎ ለመግባት ያሰፈሰፉ፣ ሱፍ ያሰፉ፣ ከረባት ያዘጋጁ፣ ሻንጣቸውን ሸክፈው የሚጠባበቁ ኃይሎች አሉ። እነኚህ ኃይሎች ናቸው ይሄንን አደረጃጀት እየመሩ ያሉት። ይሄ ባለበት ደግሞ ልትስማማና ልትነጋገር ልትግባባ አትችልም። የሚዲያ እኮ አቋቁሞ 24 ሰዓት በአማራ ህዝብ ገንዘብ እኮ ሚዲያ አቋቁሞ 24 ሰዓት እኮ የአማራ ፋኖ ሸዋ ዕዝን የሚረግሙ ኃይሎች አሉ። የአማራ ፋኖ ሸዋ ዕዝን ብቻ ሳይሆን ምስራቅ አማራን እኮ ሲረግሙ የሚውሉ አሉ። የአማራ ፋኖ በጎጃምን ሲረግሙ የሚውሉ አሉ። የአማራ ፋኖ በጎንደርን ሲረግሙ ሲከፋፍሉ የሚውሉ የሚዲያ ባለሙያዎች፣ የሚዲያ ኃላፊዎች፣ ሚዲያዎች አሉ እኮ። ይሄ ነው እኮ የገጠመን። አሁን እኮ የገጠመን ትግል እኛው ውስጥ የሆነ ኃይል አስቀምጦ አሰማርቶ እኛም በመከፋፈል አማራ አንገቱን ቀና እንዳያደርግ ለዘላለም አንገቱን ደፍቶ እንዲኖር የሚያደርጉ ኃይሎች አሉ። እነዚህ ኃይሎች በትክክል ተገኝተው ከነሱ ጋር ንግግር ማድረግ ካልተቻለ እዚህ ጋር ከነሻለቃ መከታው ጋር 7 ዓመት ብናወራ የሚፈየድ ጥያቄ የለም። ስለዚህ ይሄንን ደግሞ ለማድረግ ይሄ ኃይል ደግሞ ጠላት የሚለው ነገር ፈርጆ አስቀምጧል። ለምሳሌ በጎንደር ፈርጆ አስቀምጧል፣ በጎጃም ፈርጆ አስቀምጧል፣ በወሎ አስቀምጧል፣ እዚህ ሸዋ ላይ አስቀምጧል። ስለዚህ አሁን ዋነኛ ጠላት ሆኖ የተገኘው ሸዋ ውስጥ ያለው የአማራ ፋኖ ሸዋ እዝ ነው። ይሄ ኃይል ደግሞ እንደፈለገው ቅድም ያልኩት ለማሳካት እንቅፋት ስለሚሆንበት ከቻለ እዚሁ ጋር ማክሰም ይፈልጋል። ይሄን ኃይል መበተን ይፈልጋል። ይሄን ኃይል ለመበተን ደግሞ የመጀመሪያ ሊጠቀምበት የፈለገው ስትራቴጂ መሪውን መግደል፣ ከዛ በኋላ መሪ የሌለው ንብ ስለሚበተን እሱን ነገር ነው ይዞ እየተንቀሳቀሰ ያለው። ስለዚህ ከነዚህ ሰዎች ጋር መስማማት ያቃተን አንዱና ዋናው ባለቤቱ እዚህ ኢትዮጵያ ውስጥ ስለሌለ ብቻ ነው። እነሱን የሚነዳቸው ኃይል ኢትዮጵያ ውስጥ የለም። ካለም ደግሞ agent ነው፣ የግንቦት ሰባት agent ነው። እዚህ ካለ ኢትዮጵያ ውስጥ ካለ የግንቦት ሰባት agent ሆኖ እኛን የሚያባላ ኃይል ነው ማለት ነው። ይሄ ማለት በግንባሩ ምናምን ሰራዊት እያለ ምንም መሬት ላይ የሌለውን ተግባር ይዞ በውጭ እየለፈፈ ገንዘብ እየከፈለ የአማራን ሕዝብ ገንዘብ እየሰበሰበ እዚህ ለማባያ የሚጠቀምበት ኃይል ነው ማለት ነው። ስለዚህ መስማማት ያልተቻለው አንድና አንድ የዚህ የፋኖ ባለቤት ጋር በአግባቡ ወይም በልኩ መገናኘት ስላልቻልን ነው። ምናልባት ተስፋ የምናደርገው እሱ ጋር ያሉ ኃይሎች መጥተው እኛ ነን ብሎ መነጋገር ከተቻለ ብቻ ነው ሊፈታ የሚችለው ማለት ነው። ስለዚህ እዚህ ያለው ሸዋ ጠቅላይ ግዛት እዝ ይባል እንጂ እዙ አዛዡ ያለው ኮማንዶ ያለው ወይ Europe ነው ወይ አሜሪካን ሀገር ነው ወይ ከባህር ማዶ ያለ ኃይል ነው ማለት ነው። ስለዚህ እነዚህ ሰዎች ጋር ተነጋግረን መወያየት እስካልቻልን ድረስ ይሄ ነገር ሊፈታልን በፍጹም በፍጹም አይችልም ማለት ነው። ይሄ ነው ያለው ነገር ሀብታሙ።
እንግዲህ ዶክተር አብደላ፣ ግንቦት ሰባት መቼም አሁን ተረት ሆኗል። ያው የግማሹ እንግዲህ እንዳሜባ ተበጣጥሶ ግማሹ መንግስት ጋር ገብቶ የተነጠፈ ኃይል ነው። ለአማራ ምን አይነት አመለካከት የነበረው ድርጅት እንደሆነ፣ ጸረ አማራ አመለካከት ያለው ድርጅት እንደሆነ በግልጽ እንግዲህ ኢትዮጵያ ኢትዮጵያ ይበል እንጂ የብሔር አጀንዳ ኋላ ኪሱ ያስቀመጠ ጸረ አማራ አመለካከት እንዳለው ደረጃ በደረጃ የታየ፣ ድርጅቱም እንግዲህ ኤርትራ በረሃ ውስጥ እያለም በአማራ ብሔር ተወላጆች ላይ፣ ለአማራ የሚቆረቆሩ ታጋዮች ላይ ምን ያደርግ እንደነበር በግልጽ የታየበትና መጨረሻ ላይ ሄዶ ሄዶም አብይ እግር ስር የተነጠፈ ነው። ዋና መሪውን ጨምሮ የት እንደደረሱ የሚታወቅ ነውና በዚህ ደረጃ አሁን ሸዋ ውስጥ ባለው እንቅስቃሴ ውስጥ በየትኛው አደረጃጀት ነው ግንቦት ሰባት ስትሉ መግለጫው ላይ እኛም ዜናው ላይ ጠቀስ አላደረግ ነው። ምክንያቱም የሞተ ድርጅት ከየት መጣ ብለን፣ እርግጥ ነው እዛ ውስጥ ሚና የነበራቸው ግለሰቦች በተለያየ አደረጃጀት ውስጥ ግማሹ አብይ ጋር ተነጥፎ፣ ግማሹ ደግሞ አብይን በመጨረሻ ሰዓት ተቃውሞ በተለያዩ ሁኔታዎች ውስጥ ያሉበት ሂደት አለና በዚህ ደረጃ ግንቦት ሰባት መሬት ላይ ሸዋ ላይ ያለው እንቅስቃሴ ውስጥ ዋሽንግተንና ሌላ ቦታ ሆኖ ተጽዕኖ መፍጠር የሚችልበት እድል አለ ወይ? በየትኛው አደረጃጀት ነው እንዲህ አይነት ችግር የሚፈጠረው?
በነገራችን ላይ ሀብታሙ፣ በእኔ ግምገማ አስተሳሰብ ነው። ኦሮሙማ አስተሳሰብ ነው። በነገራችን ላይ ኦሮሙማ አስተሳሰብ ነው። ግንቦት ሰባትም አስተሳሰብ ነው። አስተሳሰቡ ምናልባት ያ ድርጅቱ ፈርሷል፣ ተበትኖ ዱቄት ሆኗል ልንል እንችላለን። አስተሳሰቡ ግን አልተቀበረም። ህወሓት ስንል ህወሓትነት የሆነ ግለሰቦች አይደለም፣ አስተሳሰብ ነው፣ የአስተሳሰብ ውጤት ነው። ስለዚህ ይሄ ግንቦት ሰባት የሚባለው ኃይል ኢትዮጵያ በሚል አረንጓዴ፣ ቢጫ፣ ቀይ ካባ ውስጥ ተሸፍኖ የተቀመጠ እኛም ውስጥ ያለ ኃይል አለ። በስሙ አማራ ነኝ ብሎ የሚነግድ ነገር ግን ለኢትዮጵያ እቆረቆራለሁ የሚል፣ ዝም ብለህ ስታየው ላይ ላዩን አረንጓዴ፣ ቢጫ፣ ቀይ ንጹህ ባንዲራ ነው ይዤ የመጣሁት የሚል የአስተሳሰብ ድኩማን አለ እና ይሄ አስተሳሰብ እሱ ጋር ብቻ ሳይሆን እዚህ ኢትዮጵያ ውስጥም አለ። ምናልባትም ይሄ አለኝ ይሄ አለኝ የሚል፣ ይሄ ድርጅት አለኝ፣ ይሄ ሰራዊት አለኝ፣ ይሄ ግንባር አለኝ ብሎ የሚናገር አይነት ወይም ደግሞ በመሬት ላይ የሌለ ዝም ብሎ አየር ላይ ያለ ማለት ነው። ስለዚህ ይሄ ግንቦት ሰባት የውሸት ካባ የለበሰ ሲመስለው አማራ ነኝ ብሎ የሚመጣ፣ እልፍ ሲል ግን የመጨረሻ ግቡ ኢትዮጵያዊ ነኝ የሚል ኃይል አለ ማለት ነው። ይሄ ግንቦት ሰባትነት ነው። ስለዚህ ግንቦት ሰባት የምንለው የሆነ አካል የሆነ ድርጅት ሳይሆን አስተሳሰቡ ነው። አስተሳሰቡ የ fake ማንነት ያለው ማለት ነው። Fake identity ማለት ነው። Fake identity የምንለው ምንድን ነው? እንዳልኩ ነው። ሲፈልገው የሸዋ ነኝ ይላል፣ ሲፈልገው ጎንደር ነኝ፣ ጎጃም ነኝ ምናምን ይል ይመጣና ሲፈልገው ደግሞ አይ አማራ ነኝ ብሎ ይመጣል። የሆነ ጊዜ ያዝ ስታደርገው ደግሞ no ኢትዮጵያ ነው ብሎ አረንጓዴ፣ ቢጫ፣ ቀይ ብቻ ባንዲራ ቀለም መዞ የሚያሳይ ጸረ አማራ የሆነ እሳቤ ማለት ነው። ሌላ ማለት አይደለም። የግንቦት ሰባት ማለት እዚህ ውስጥ የእሱ ቅሪት አካል የነበሩ ግለሰቦች ይኖራሉ፣ ቡድኖች ይኖራሉ። ውጭ ሀገርም እዚህ በሀገር ውስጥም የሚያባሉ፣ የአማራን አንድነት የማይፈልጉ፣ የአማራን ውርደት አንገት መድፋት አዘውትረው 24 ሰዓት የሚዋጁ የአስተሳሰብ ደካሞች ወይም ደግሞ የ fake identity ያላቸው ስብስቦች ማለት ነው ሀብታሙ።
ሌላው እንግዲህ አንድ አማራ እንግዲህ መሬት ላይ ያለው ውጭ ሀገር አንድ አማራ ስም በማህበራዊ ሚዲያ ላይ ከሚንቀሳቀሱ ጋር ግንኙነት የለንም ብለው ከዚህ ቀደም እነ ፋኖ ብሩክም በአደረጃጀት ከኛ ጋር ባደረጉት ቃለ መጠይቅ ግልጽ አድርገዋል። ሰሞኑን እንግዲህ የአማራ ፋኖ ሸዋ ዕዝ ዋና መሪ አርበኛ ደራሲ አሰግድ መኮንን አባጎራውን በተመለከተ ውጭ ሀገር ማህበራዊ ሚዲያ ላይ አንድ አማራ ብለው ከሚንቀሳቀሱ ግለሰቦች ጋር በማያያዝ ቀደም ሲል በተለይ እንግዲህ በምትቆጣጠሯቸው አካባቢዎች ለሰብአዊ አገልግሎት ያደረጋችሁትን የገቢ አሰባሰብ ተከትሎ በማህበራዊ ሚዲያ ያገዟችሁን ያመሰገናችሁበትን ከነዚህ ኃይሎች ጋር ግንኙነት አላቸው፣ ከብአዴን ጋር ግንኙነት አላቸው የሚል ስም ማጥፋት ዘመቻ የተከፈተበት አለ። በእርግጥ የስም ማጥፋት ዘመቻው እንዲቆም በተደጋጋሚ ተጠቅሷል። በጀግናው አርበኛ ሜጀር ጀነራል ውባንተ አባተ ላይ ከመሞቱ በፊት ጥቂት ቀናት ጭምር ሲከፈትበት የነበረው ስም ማጥፋት ዘመቻ አንዳንዶች በይፋ እንኳን ካረፈ በኋላ በክብር ከተሰዋ በኋላ ጀግና ከማለት አልፈው ቀደም ሲል ስሙን ሲያጠፉ የነበሩ ሰዎች ይቅርታ ያልጠየቁበት አለ። እነ ፋኖ አርበኛ ጥላሁን አበጀን በተመለከተ ምን ሲባል እንደነበር ይታወቃል። እሱ ራሱ ይቅር ብያችኋለሁ፣ ሁለተኛ እንዳይለምዳችሁ የተባለበት አለ። እንዲህ የአማራ ታጋዮችን ስም እየቀቡ ከብአዴን ጋር ለማያያዝ ጭቃ ለመቀባት የሚደረግ እንቅስቃሴዎች አሉና በአንድ በኩል በውጭ ሀገር ካሉ ማህበራዊ ሚዲያ ካላቸው አንድ አማራ ይባል ሌላ እናንተን የሚያዝ የሚሾፍር ከእናንተ ጋር ግንኙነት ያለው ኃይል አለ ወይ? በቀጥታ በእንቅስቃሴያችሁ ውስጥ ተጽዕኖ ማምጣት የሚችል?
መልካም። ይሄን ነገር ከሞላ ጎደል እኔም አይቼዋለሁ ሲዘዋወር። ምናልባት አንድ አማራና ዋና አማራ የሚለው አንድ ነው ወይ የሚሉት እነ ብሩክ ቀደም ሲል የሰጡት መግለጫ ይወሰድ። እኔም የማውቀው አንድ አማራ የሚል በሀገር ቤት የተደራጀ የፋኖ አደረጃጀት አለ። ዋና አማራ ደግሞ በውጭ ዋና አማራ ብለው ለአማራ ሕዝብ እንታገላለን ብለው የሚታገሉ ልጆች እንዳሉና እነሱ ግን ከዚህ ከፋኖ አደረጃጀት ጋር ግንኙነት እንደሌላቸው ከዚህ በፊት የተሰጠውን መግለጫ እሱን ብዙ መነካካት አልፈልግም። ነገር ግን ዛሬ ላይ አንድ ነገር እዚህ ማረጋገጥ ይጠበቅብናል ብዬ አስባለሁ። ምንድነው እሱ? የአማራ ፋኖ ሸዋ እዝን ከውጪ ሆኖ drive የሚያደርግ የሆነ force ኃይል የለም። ይሄ በደንብ መታወቅ መቻል አለበት። ማንም ኃይል ለማንም ኃይል የሚነዳ ወይም ደግሞ ማንም የሚነዳው እንደፈለገ የሚሾፍረው የሚቀይረው ኃይል የለም። ማንም ማለት ነው። ይሄንን በዚህ እርግጠኛ መሆን ያስፈልጋል። የአማራ ፋኖ ሸዋ እዝ በራሱ ልጆች በራሱ ጀግኖች የሚመራ የፖለቲካና የወታደራዊ እዝ ያለው ጠንካራ መዋቅር ነው። ስለዚህ ይህን ኃይል ከውጪ ማንም ሊዘውረው የሚችል ማንም እንደፈለገ ሊያዘው የሚችል ኃይል የለም ማለት ነው። ማንም። ስለዚህ ይሄንን ነገር ትክክል አይደለም። ከዛ ውጪ አርበኛና ደራሲ አሰግድ መኮንን ገለጸው የተባለው አዎ ትክክል ነው፣ አመስግነናል። እነሱ ልጆች እንግዲህ እንደምናውቀው በውጭ ሀገር ሆነው የሚደግፉ ኃይሎች አሉ። ልክ ሌላው እንደሚያደርገው ለምን የእነሱ እንደተመዘዘ እኔ አላውቅም። የዋና አማራ ተብለው የተነሱ ልጆች ለምን አጀንዳ እንደሆነ አላውቅም። እኔ በዚህ ደረጃ እኔ ምን ታስቦ እንደሆነ የመጣው ለእኔም ግልጽ አይደለም። እንደ ማንኛውም አደረጃጀት ናቸው። ለአማራ ህዝብ ለአማራ ፋኖ ሸዋ እዝ በተቆጣጠራቸው አካባቢዎች ድጋፍ የሚሆን የሀብት አሰባሰብ አድርገዋል። ይሄ ከዚህ የዘለለ ግን በፋኖ ላይ የማዘዝም ይሁን አቅጣጫ የመስጠት ወይ በዚህ ሂድ የማለት ስልጣንም የላቸውም። በአደረጃጀቱ ላይም በማዕከላዊ ኮሚቴም ይሁን በስራ አስፈጻሚ ውክልና የላቸውም። ነገር ግን እንደ ማንኛውም ድርጅት አግዘውናል፣ ነገም ያግዙናል። ጀግኖች ናቸው። ደክመዋል፣ 24 ሰዓት አግዘውናል። ላደረጉት ነገር ደግሞ ምስጋና አድርሰናል። ለእነሱ ብቻ አይደለም ለብዙዎች አድርሰናል። በቃ አለቀ። ስለዚህ ዋና አማራ ተብሎ ስለመጣ ብቻ ይሄ ካርድ ተመዞ እነዛ ልጆች ላይ የሚወረወረው ድንጋይ ፍጹም ስህተት ነው፣ ተገቢም አይደለም። ምን ተፈልጎ ነው ይሄ? በግልጽ አማርኛ ለመነጋገር ምንድነው ብለን እኛ የወሰንነው ገምግመናል። የአማራ ፋኖ ሸዋ እዝን የመበታተን አንዱ ሴራ ነው። ምክንያቱም የአማራ ፋኖ ሸዋ እዝ ሲዋቀር ከሶስት ድርጅቶች የመጡ ነው ብለናል። አንደኛው አንድ አማራ ፋኖ የተባለው ነው ማለት ነው። አንድ አማራ ፋኖ የአማራ ፋኖ ነጻ ህዝብ ንቅናቄና ነጎድጓድ ክፍለ ጦር ወይም የምክር ቤቱ መጡ ሲባል ህልውናቸውን አክስመው ነው የመጡት። እንደዛ ከስም ከሎጎ ከምን ጋር ያለውን ሙሉ በሙሉ አክስመው ወደ አንድ የመጡ ድርጅቶች ናቸው ማለት ነው። እነዚህ ዋና አማራ ብለው ደግሞ ሲንቀሳቀሱ የነበሩ በውጭ ሀገር ተደራጅተው አማራን የሚደግፉ ለአማራ ህዝብ አስተዋጽኦ የሚያደርጉ በተለያየ ስራ ያላቸው በተለያየ መንገድ የተደራጁ ሰዎች ልክ ሌላው እንደሚደራጀው ድርጅት ያሉ ኃይሎች ናቸው። ከዛ ውጪ ያንን ስለደገፉ አሁን አንድ አማራ የሚባል አደረጃጀት አለ ብሎ በእኛ መካከል በአማራ ፋኖ ሸዋ ዕዝ መካከል ለመከፋፈልና ሌላ አጀንዳ ሰጥቶ የጠላት አጀንዳን ለማስፈጸም ሆን ተብሎ የታቀደ እንጂ እንደዚህ አይነት የሚባል አደረጃጀት በአማራ ፋኖ ሸዋ ዕዝ ውስጥ የለም። በስምም አይታወቅም፣ በምግባርም አይታወቅም። Already ህልውናውን አክስሞ ሎጎውን፣ አርማውን ሁሉ ነገር ትቶ ወደ አንድ የመጣንን እንደዛም አይነት አስተሳሰብ የለም። ያኛው አደረጃጀት ግን በውጭ ዋና አማራ ብለው የሚታገሉ ልጆች አሉ፣ መብታቸው ነው።
ስለዚህ ያን ሲታገሉ ደግሞ እኛም እውቅና ሰጥተናቸው የገቢ ማሰባሰብ አድርገውልናል። ልክ ሌላው ግለሰብ፣ ሌላው ማህበር፣ ሌላው ድርጅት እንዳደረገ ለምንድን ነው እነዛ ድርጅቶች ላይ መዝመት ያልተፈለገው? ለምንድን ነው እዚህ እነዚህ ልጆች ላይ በዚህ ልክ የመጣው የሚለው ነገር እሱም ጥያቄ ውስጥ የሚገባ ነው። ስለዚህ አርበኛና ደራሲ አሰግድ መኮንን ለዛ ላደረጉን ነገር እውቅና ሰጥቷል። የሰጠውም ደግሞ በግሉ ሳይሆን ቤቱ ወይም ደግሞ የእኛ ጠቅላላ ጉባኤው ሀሳብ ሰጥቶበት ነው ማለት ነው። ለሌሎች ድርጅቶችም ሰጥተናል፣ ለግለሰቦችም ጭምር ሰጥተናል። የሚቀሩም አሉ፣ እንሰጣለን ማለት ነው አስተዋጽኦ ላደረጉ። ነገር ግን ይሄ እነዚህ ልጆች ወይም ደግሞ ይሄ ድርጅት የአማራ ፋኖ ሸዋ ዕዝን እንደፈለገ የሚያዝ፣ እንደፈለገ የሚዘውር፣ የሆነን አካል ግደል ብሎ የሚያስገድል፣ በዚህ ውጣ በዚህ ግባ የሚል እንዳልሆነ ይሄ 100% አረጋግጥልሃለሁ። በዚህ ልክ ነው የሚወሰደው ማለት ነው። ነገር ግን ድጋፍ ነገም ያደርጉልናል፣ አሁንም አድርገውልናል። በጣም የምንወዳቸው የምናከብራቸው ልጆች ናቸው። እንደ ማንኛውም አማራ ናቸው። ከዚያ የዘለለ ግን አጀንዳ ይዘው አልመጡም። ወደፊት ደግሞ እንደዚህ አይነት አጀንዳ ይዘው የሚመጡ ከሆነ በእኛ በኩል ድርጅቱ የራሱን አቋም የሚወስድ ነው የሚሆነው። አሁን ግን በእኛ ልክ የተሰጣቸውን mission ከሞላ ጎደል ጨርሰዋል። በቀጣይ ደግሞ mission ሲሰጣቸው እንደምንሰጣቸውም ተስፋ እናደርጋለን። ከጎናችን ሆነው ሊያግዙ የሚችልበትን ነገር እንፈጥራለን። የሚያግዙን ግን በድጋፍና በፋይናንስ ብቻ እንጂ በዚህ ወታደሩን በዚህ አውጣው፣ የፖለቲካ ስሪታችሁን በዚህ አድርገው፣ ከገሌ ጋር ተደራደር፣ ከገሌ ጋር ተጣላ፣ ከገሌ ጋር ታረቅ የሚል የውሳኔ ሰጭነት ሚና 100% የላቸውም። ይህንን በደንብ ነው ማረጋገጥ። ሀብታሙ፣ አመሰግናለሁ።
ከልብ አመሰግናለሁ። ያው እንግዲህ ግለሰቦች በየትኛውም አደረጃጀት በውጭ ሀገር ካሉ እከሌ ከከሌ ጋር ይገናኛል፣ እከሌ ከከሌ ጋር ሆኗል የሚሉ ወቀሳዎች ቢቀርቡ ምናልባት ጀርባ መፈተሽ ግለሰቦችን በተመለከተ የሚቀርበው ወቀሳም እዚህ ከመሆን አልፎ እናንተ ጋር ካለው አደረጃጀት ጋር ለማገናኘት የሚደረገው ሙከራ እዚህ ያሉትን ሰዎች እዚህ ያሉትን አደረጃጀቶች ሁሉ የጀርባ ታሪካቸውን የመፈተሽ ግዴታ ለእናንተ የሚሰጥበት ምክንያት አለ ወይ? እናንተ እዚህ ያሉትን እነከሌ እንርዳ እንደግፍ ሲሉ ማን የማን ዘር ነህ፣ ማን ምን አይነት የፖለቲካ አቋም አለ፣ ከጀርባ እነማን ነው፣ ከነማን ጋር ተገናኝተሃል የሚል እናንተ ያን የማጣራት ጊዜውስ አላችሁ ወይ?
በፍጹም በእኛ በኩል ይሄንን ልናጣራበት የምንችልበት እድል የለም። ግን ደግሞ እንደዚህ አይነት ጥቆማዎች ተመጡና ሌላ አጀንዳ አላቸው ተብሎ በግልጽ የሚታይ ነገር ከመጣ መቼስ እኛ ካሳ ተክለ ብርሃን መጥቶ ገንዘብ ልስጣችሁና ታገሉ ቢለን ልንታገል አንችልም። ወይራስ ደግሞ ሌላውም እንደዚሁ የብአዴን፣ የኦህዴድ፣ የ TPLF ሰው መጥቶ ገንዘብ ልስጣችሁ ተቀበሉኝና እንዲህ ቢለን እሱን ልናይ እንችላለን። ከዛ ውጭ ግን በተጨባጭ በሌለ ነገር እንደዚህ ነበሩ የሚል ነገር ቢመጣ እኛ በዚህ ልክ ይሄንን ተጨቃጭቀን ስንት የምንሄድበትን ነገር ችግር ነው የሚሆነው። ግን ደግሞ በትክክል በተጨባጭ አለ የሚልና ከስም ማጥፋት የዘለለ የተጨበጠ ነገር ካለ እሱ ላይ ምናልባት የምናየው ነገር ሊኖር ይችላል። ስለዚህ በዚህ ደረጃ ነው እኔ ሀብታሙ ልል የምችለው። ከዚህ ውጭ ብዙ ምለው አይኖርም በዚህ ላይ።
እንግዲህ በውጭ ሀገር ያለውን መጓተት በተለይ በዚህ ደረጃ ውጭ ሀገር ባለ እንቅስቃሴ ውጭ ሀገር ለአማራ ሕዝብ እንታገላለን፣ ለአማራ ሕዝብ እናታገላለን ተብሎ የሚሰበሰብ ገንዘብ በዚህ ደረጃ መሬት ላይ ያሉ የፋኖ አደረጃጀቶች ላይ እንቅፋትና ችግር የሚፈጥር፣ እንግዲህ ለበጎ ዓላማ የተቋቋሙ በጎ አስተዋጽኦ የሚያደርጉ የፋኖን አንድነት ለማምጣት የሚተጉና የሚሰሩ ሰዎች እንዳሉ ሁሉ በዚህ ደረጃ እንቅፋት የሚፈጥሩ ሰዎች ከድርጊታቸው እንዲቆጠቡ እንግዲህ ውጭ ያለው ኃይል ራሱ በቃ ማለት ያለበት ይመስለኛል። በሌላ በኩል አሁን እናንተ ያወጣችሁትን መግለጫ ተከትሎ እንደው ሸዋይ በእንቅስቃሴው ላይ ከፍተኛ ተጽዕኖ ይፈጥራል፣ እነዚህ ልጆች እርስ በርስ እንዳይጠፋፉ የሚል ስጋት የገባቸው ወገኖችም አሉና በሸዋ ላይ ባለው እንቅስቃሴ አሁን ያወጣችሁትን መግለጫ መሰረት አድርጎ ምናልባት ችግሮች ሊፈጠሩ የሚችሉበት እድል አለ ወይ? በሌላ በኩል ደግሞ በእንቅስቃሴው በአጠቃላይ በአማራ ሕዝብ እንቅስቃሴ እያደረጋችሁ ባለው መስዋዕትነትና ተጋድሎ ላይ ከፍተኛ ጫና አይፈጥርም ወይ?
መልካም፣ የተወሰነ ጫና ይፈጥራል አይፈጥርም ብሎ ማለት አይቻልም። ሊፈጥር ይችላል። ግን ደግሞ ዞሮ ዞሮ እንዲህ አይነት ኃይል ጋር ሳታጣራ ሳታጠራ ከሄድክ ሸኖ የሚሆን ሰንዳፋ ስንደርስ መታኮሳችን አይቀርም፣ መገዳደላችን አይቀርም። ምናልባት እዚህ ከተነሳ በእርግጠኝነት ሁሉም ወደ ቀልቡ ከተመለሰ የሚመለስበት እድል ሊኖር ይችላል። ወደ ቀልብ መመለስ ነው የሚጠይቀው አሁን። እና በእኛም በኩል አሁን የድርድር፣ የንግግር፣ የውይይት እድሎች በእኛ በኩል ዝግ አይደሉም፣ ክፍት ነው። አሁንም እነዚህ ሰዎች ከነበሩበት ድርጊት ተጸጽተው መጥተው ወንድሞቻችን ጋር እንስማማ፣ እንታረቅ፣ የአብረን እንስራ ጥያቄ ከመጣ በእኛ በኩል በጠላት ፈርነት ፈርጀን እናንተ የሚባል ሰው ልንል አንችልም። በእርግጠኝነት አሁንም እዚህ ማሳሰብ የምፈልገው የአማራ ህዝብ፣ የሸዋ ህዝብ፣ የአማራ ህዝብ እንዲሁም ሌሎች ይመለከተናል የሚሉ ግለሰቦች ወይም ቡድኖች የዚህን አጥፊ አስተሳሰብ ባለቤቶች ሀይ እንዲሉልን እንፈልጋለን። በተለይም ከውጭ ሆነው drive የሚያደርገውን ኃይል እረፍ ሊሉት ይገባል፣ እረፍ ሊለው ይገባል። ስለዚህ እኛ መጥተው ይሄንን ተጸጽተው በስራቸው አዎ አጥፍተን ነበር ወደ አንድ እንምጣ ካሉ ለመደራደር ለመነጋገር ዝግ አይደለም መንገዱ ማለት ነው። ይሄ ተጽዕኖ እንዲቀር ከተፈለገ በእኛ በኩል መቼም ቢሆን ዝግ አይደለም፣ የሚዘጋበት አይደለም። እንደተባለው የድርጅታችን ህልውና ስለሚያሳስበንና እነሱም ለሰላም ያለውን መንገድ ዘግተው በሽምግልና ሰበብ ሌላ እየሰሩ ስለሆነ ያን መከላከል ስላለብን ይህን መግለጫ ያወጣ ነው። ምናልባት እነሱ በዚህ ድርጊት ተጸጽተው የሚመጡ ከሆነ ደስ ይለናል። የሚመለከታቸው አካልም ቅድም እንዳልኩ ተጽዕኖ አሳድረው ወደዚህ ወደ ትክክለኛው መንገድ የሚመጡ በእኛ በኩል ምንም እንኳ በደል ቢኖር፣ ምንም መከፋት ቢኖር፣ ምንም grievance እና ቅያሜ ቢኖርም ለአማራ ህዝብ ስንል የማንተወው ነገር አይኖርም። የሚመለከተው አካልም በዚህ ልክ ተጽዕኖ አድርጎ እነዚህ ይሄ አስተሳሰብ ግለሰቦቹ አይደለም ያልኩት፣ አሁንም ይሄ አስተሳሰብ መቅረት መቀየር ሙሉ በሙሉ መውደቅ ያለበት አስተሳሰብ ነው። ክፍለ ዘመኑን የማይመጥን በመሆኑ ለአማራ ህዝብ ትግልም የሚጎዳ በመሆኑ በአስቸኳይ ይህንን ችግራቸውን ትተው ቢመጡ በእኛ በኩል ድርጅታችን ማዕከላዊ ኮሚቴው ያስቀመጠው አቅጣጫ ቢኖር ተጸጽተው እስከመጡ ድረስ በእነሱ መግፋት እንደሌለብን ነው መተማመን ላይ የተደረሰው። በዚህ ልክ ተጽዕኖ ሊደርስ ይችላል። ይሄ እንዳይደርስ ደግሞ ሁሉም አካል የበኩሉን አስተዋጽኦ ሊያደርግ ይገባል፣ ድጋፍ ሊያደርግ ይገባል፣ ተጽዕኖ ሊያሳድር ይገባል። ይሄንን ነው ልል የምችለው። ከዚህ ውጪ ብዙ ማለት አልችልም። ሀብታሙ አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ የአማራ ፋኖ ሸዋ ዕዝ ቃል አቀባይ ዶክተር አብደላ እድሪስ፣ እንግዲህ ምናልባት ይሄንን መሰረት አድርጎ ሻለቃ መከታው ማሞም ረግጠውት የሄዱትን ሽምግልና እንዲመለሱ በሽማግሌዎቹም በኩል ደግሞ እውነቱ እንዲገለጽ ብዙ ሰው የሚጠብቅ ይመስለኛል። ቢያንስ ሽምግልናው ለምን ፈረሰ፣ ለምንድን ነው ሽምግልናው ረግጠው መሄድ የፈለጉት፣ ዋና ዋና ጉዳያቸው ምንድን ነው የሚለውና ከአማራ ሕዝብ በላይ ምን አይነት ጉዳይ ኖሮ ነው በሽምግልና ተቀምጦ ነገሮችን መፍታት ያልተቻለው የሚለው እሱን በደንብ ማየት የሚገባ ይመስለኛል። እንደው ይሄንን መሰረት አድርጎ አሁንም የቡድን ጉዳይ ማድረግ፣ የግለሰቦች ጉዳይ ማድረግ፣ አሁን የግለሰቦችን ስም ማጥፋት ወይም ዘመቻ በመክፈት እናሸንፋለን ተብሎ ደግሞ ሽምግልናው ከፈረሰበት ዓላማን ለማሳካት ቅስቀሳዎች ሊኖሩ ይችላሉና እግረ መንገድ እንደው አንዱን ወግኖ አሁን የአማራ ፋኖ ሸዋ ዕዝ ያወጣውን መግለጫ መሰረት አድርጎ የስም ማጥፋት ዘመቻ በመክፈት መሬት ላይ ያለውን እውነታ መቀየር ይቻላል ወይ? እንግዲህ ዛሬም ድረስ መግለጫው ላይ የቀረቡ ዝርዝር ጉዳዮችን አልጠቀስናቸውም። በዜና ላይም ለመጥቀስ አልፈለግንም። የገለጻችኋቸው ችግሮች አሉ። ነገር ግን እነዛ ችግሮች እንዲፈቱ ከመፈለግ ወደ አንድ እንድትመጡ ከማድረግ ይልቅ አሁንም ይሄንን ኃይል ወግኖ ደግሞ የለም ዘመቻ የመክፈት ጉዳዮች፣ ስም የማጥፋት ዘመቻዎች ይኖራሉና አንዳንዶቹም በቀጥታ መግለጫውን እንግዲህ ለሁሉም ይመስለኛል የላካችሁት፣ እኛም ዜና ስላቀረብ ነው ጉዳዩን ከኛ ጋር ለማያያዝ የሞከሩበት አለ። ምናልባት በሽምግልና ውስጥም የጠቀሷችኋቸው እና መምህር ዘመድኩን በቀለ በራሳቸው በኩል የሚገልጹትም ነገር ሊኖር ይችላል። ነገር ግን እርስ በርስ የስም ማጥፋት ዘመቻ ከመክፈት ይልቅ የለም ታገሱ፣ ከአማራ ሕዝብ በላይ ጉዳይ የለም፣ ወደ ሽምግልና ተመለሱ ብሎ ጫና ማድረግ አያዋጣም ወይ? እግረ መንገድ እንደው የምታቀርበው ጥሪ አለ ወይ?
አመሰግናለሁ። እንግዲህ በመጀመሪያ ይህንን ሁሉ ለ3 ወር ያክል ስንወያይ ከምሽቱ 1 ሰዓት እስከ ሌሊቱ 9 ሰዓት ተወያይተን እናውቃለን፣ በድርድሩ ማለት ነው። ይህን ሁሉ ተቋቁሞ እዚህ ላደረሰልን ወንድማችን መምህራችን በጣም የምናከብረው መምህር ዘመድኩን በቀለ ከልብ የመነጨ ምስጋና አለን። ይህን ስል ሌሎቹን ስም መጥቀስ ብዙ ስላልፈለግኩ ነው። ሌሎችም አምስት ስድስት ታዋቂና ትላልቅ ሽማግሌዎች አሉ፣ የሚዲያ ባለቤቶች አሉ። ለእነሱ ትልቅ ክብርና ምስጋና አለኝ። በመቀጠል አሁንም በጣም የማሳስባቸው መለምናቸውም በተለይ መምህር ዘመድኩን በቀለ የነበረውን ሁነት ለህዝብ እንዲያቀርበው እንፈልጋለን። የድምፅ ቅጂ አለ። ያን የድምፅ ቅጂ በቀጥታ mainstreaming media ላይ እንዲያቀርበውና የአማራ ህዝብ እንዲዳኝ እንፈልጋለን። ምክንያቱም አሁን ብዙ አሉባልታዎች አሉ። አንተም እንዳልካቸው እገሌ ነው እገሌ ነው እገሌ ነው የሚል ነገር አለ። ይሄንን የአማራ ህዝብ በተለይም የሸዋ ህዝብ ዳኝነቱን እንዲሰጥ በአማራ ፋኖ ሸዋ እዝ ስር ስም እጠይቀዋለሁ መምህር ዘመድኩንን። ሌሎቹንም ይሄንን በይፋ እንዲያወጣልን። መምህር ዘመድኩን በቀለ የሚታወቀው ነጭ ነጯን የሚል ፕሮግራም ነው ያለው። ነጩን አውጥቶ ለሸዋ ህዝብ ለአማራ ህዝብ አቅርቦ ህዝቡ የራሱን ዳኝነት ብያኔ እንዲሰጥ በዚህ አጋጣሚ በዚህ ሚዲያ ፊት ቀርቤ ጠይቀዋለሁ። የሁላችንም ፍላጎት ነው እንዲያደርግልንም በሱ አውጥቶ ማን እንዳጠፋ፣ ማን ጋር ስህተት እንዳለ፣ ምን አይነት ሂደት እንደነበር፣ ውጤቱስ ውሳኔው ምንድን ነበር።
ማንስ አጠፋ የሚለውን ለህዝባችን እንዲያሳውቅልን በዚህ አጋጣሚ ጠይቀዋለሁ። ከዛ ውጭ ግን መሬት ላይ ቅድም እንዳልከው ስም በማጥፋት በእርግጠኝነት የግለሰቦችን ስም ጭምር የሚያጠለሹ እንደሚኖሩ እርግጠኛ ነኝ። አይደለም የሚዲያውን የእኛን የግለሰቦቹን ከዚህ በፊት እኮ ታስታውስ እንደሆነ አብደላ የሚባል ሰው አናውቅም እንደ አራታችን ግዛቶች ስናወጣ አናውቅም ብለው በኋላ ያረጋገጥንበት ሁኔታ አለ። አናቃቸውም የሚል ሰው ይመጣል። ይሄ እንዲህ አይነቱ ደናቁርት በእርግጥ ምንም አወቀም አላወቀ ትርጉም የሚሰጠው ጉዳይ አይደለም። ከዛ ውጪ ለሚዲያዎችም ልከንላቸዋል። ብዙ ሚዲያዎች ትዝብት ውስጥ ወድቀዋል። እንዲህ አይነት አንድነት የለም። የድል ዘገባ ሲኖር ተንደርድረው መጥተው የሚዘግቡ ሚዲያዎች አንፈልግም። እውነታውን ለህዝብ ማጋለጥ መቻል አለባቸው። የምርመራ ጋዜጠኝነት መርህን ተከትለው ሊሰሩ ይገባል። ይሄ ሽፉንፉንና የማስመሰል እንትን የትም አያደርሰንም እና በዚህ ደረጃ ላይ ያለው ነገር የፈለገ ስም ቢጠፋ የፈለገ አስተያየት ቢሰጥ ያ መሬት ላይ ያለውን ሀቅ የሚቀይረው አንዳችም ኃይል የለም፣ እውነታው ስላለ ማለት ነው። ይህን እውነትም ደግሞ በእርግጠኝነት ማረጋገጥ የምችለው በጣም የምንወደው የምናከብረው መምህራችን መምህር ዘመድኩን በቀለ ነጩን አውጥቶ ለህዝብ ይፋ እንደሚያደርግና ህዝብም ደግሞ የራሱን ተግሳጽና ቁጣ እንደሚሰጥ ተስፋ አደርጋለሁ። ይሄንን ካላደረገ አያደርግም ብዬ ነው በጣም በጣም በእርግጠኝነት መናገር የምችለው። ከዛ ውጪ ቅድም የተባሉትን ነገሮች የአማራ ህዝብ ታዝቦ በትዕግስት ጠብቆ የሚሰጡትን ቃለ ምልልሶች የኛ የሽምግልናውን ሂደት የድምፅ ቅጂውን ጠብቆ ውሳኔ እንዲሰጥ፣ በደፈና እገሌ እንዲህ ነው እገሌ አንድነት ስለማይፈልግ ይሄን አወጣ ከሚል የጅምላ የጨለምተኝነት ወይም ደግሞ የድፍን አስተያየት ከመስጠት እንዲቆጠብ በቅርብ ቀንም ይሄ ነገር እንደሚገለጥ ተስፋ ስለምናደርግ በትዕግስት እንዲጠባበቀን እንጠይቃለን። ነገር ግን አሁንም ቅድም እንዳልኩት በእኛ በኩል የተዘጋ ነገር የለም፣ የተሰወረ ነገር የለም። የአማራ ህዝብ እውነታውን አውቆ ብያኔ የሚሰጥበትን ቀን እንዲመጣ እንጠብቃለን። አንተም እንግዲህ ላደረግክልን ሁሉ እናመሰግናለን። የተባሉ ነገሮችን በቀጣይ ደግሞ እያየን ተጨማሪ ሀሳብ የሚሰጥ ነው የሚሆነው። አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ ዶክተር አብደላ እድሪስ የአማራ ፋኖ ሸዋ ዕዝ ዋና ህዝብ ግንኙነት ኃላፊ። ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አድርጋለሁ። መልካም ጊዜ ይሁንልህ። እግዚአብሔር ይስጥልኝ።
ፈጣሪ ይስጥልኝ። አመሰግናለሁ ሀብታሙ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።